መንገዱን ካወቅ፣ ክህሎቱን ካወቅ፣ አካሄዱን ስታቅ እኔ ክርስቲያን ነኝ ማለት ትችላለህ። እንደዚህ ብቻ በቃ። ሌሎች ብዙ ነገሮች አሉ ክርስትና የሚያዘው። በሰፈራችሁ ያሉትን ድሆች እርዷቸው። እስኪ በመንገድ ላይ የምታያቸውን ሰዎች እርዷቸው። ለሞቱት ደግሞ ሰዎች ጸሎት አድርጉ። ድሮ ድሮ እናቶችም ሆነ አባቶች sorry ጸሎት ሲያደርጉ የዘንድሮ ሰው የ artificial ቻይና ህዝብ ማለት የ artificial ማንነት ስላለ ነው። Sorry፣ ለሞቱት ሰዎች ጸሎት ይደረጋል። ጸሎት ሲደረግ ስርዓቱ ለሀገራችን ወታደሮች ጸሎት ይደረጋል። ለህፃናቶች በስርዓት እንዲያድጉ ጸሎት ይደረጋል። ለአራዊቱ፣ ለተራራው፣ ለወንዙ እግዚአብሔር እንዲጠብቅ ፈጣሪ እንዲጠብቅ ጸሎት ይደረጋል። የጸሎት ስርዓት እንዴት እንደሆነ ይወቅ። ለራስህ ገብተህ ሀብት ስጠኝ፣ በዚህ ጋር ቆንጆ shape ያላት ጸጉር ያላት ሚስት እንድሷን ነው የምፈልገው፣ ሀብታም ዝነኛ ባል ነው የምፈልገው። ይሄን ጸሎት አይደለም። የጸሎት ስርዓት እንኳን የማታውቁ ትውልዶች ስለ አንድ ሃይማኖት ተነስታችሁ አትጩሁ፣ አትጩሁብን። በተለያየ አሁን የሚገርመኝ ነገር እኮ በስም ኦሮሞ ተነስተ ሰላማዊ ሰልፍ ትወጣለህ፣ በስም ትግሬ ተነስተ ሰላማዊ ሰልፍ ትወጣለህ፣ በአማራም ተነስተ ሰላማዊ ሰልፍ ትመለስና ደግሞ አንተ ክርስቲያን አንተ ሙስሊም ትባባላለህ። ወራዳ ውሸታሞች፣ ማንን ነው የምትሸውዱት እናንተ? ከዛ ክርስቲያን ሙስሊም ከተለያየ ደግሞ ሰፈር ውስጥ የአባበሉ ዘር የአባበሉ ዘር የአይከሌ ዘር ትባባላለህ። እዛው ትግሬ ሆነ እኮ ነው፣ እዛው አማራ ሆነ እዛው አማራ በሙስሊምና በክርስቲያን ከተለያየ በኋላ ሰፈር ውስጥ ደግሞ የከሌ ሰፈር የከሌ ሰፈር ትባባላለህ። ቤት ትመጣ ደግሞ አካባቢክ ላይ ደግሞ የከሌ ዘር የከሌ ሰፈር የከሌ ቤት የከሌ ጎጥ ትላለህ። ትሄድና ደግሞ ቤት ውስጥ sorry ሰፈር ውስጥ ቤት ውስጥ ደግሞ ትሄድና የወንድሜ ሚስት የወንድሜ የኔ ሚስት የኔ ሚስት የኔ ሚስት ትባባላለህ። የኔ ባል የኔ ባል የኔ ባል ትባባላለህ። ትሄድና ደግሞ ቤት ውስጥ ታናሿ ልጄ ታላቋ ልጄ እያልክ ደግሞ ትከፋፈላለህ። አንቺ እንደዚህ ነሽ፣ አንተ እንደዚህ ነህ። ባልና ሚስቶች አስቡ። ለዚህ ነው ውርደት ሁሌ ከቤታችሁ የማይጠፋ፣ ዝቅጠት ሁሌ ከቤታችሁ የማይጠፋ። ለዛ ነው። ምን ላድርጋችሁ? ምንስ ላደርጋችሁ? እንዴት ላስረዳችሁ? የማትረዱ ዘላለም ቢነገራችሁ እንኳን እናንተ አይደለምና ትምህርት ቤት ጭንቅላታችሁ ላይ ቢሰራ ፍቅር አይገባችሁ። ምክንያቱም ደንዝዛችኋል፣ ሙታችኋል። ሙታን የቁም ሙታን የሞቱት አረፉ። እናንተ ግን ነፍስ ያላችሁ የቁም ሙታኖች ናችሁ። እናንተ እውነት በዚህ ትውልድ ተወልደህ ትሸወዳለህ። በዚህ generation በዚህ በ21ኛ ክፍለ ዘመን ተፈጥረህ ትሸወዳለህ። መስቀል አንጠልጥሎ ይሸውዳል። ሼክ ነኝ ቁርአን ይዞ ይሸውዳል። አንተን አንቺን ይሸውድሻል። አትሸወድ። ማንንም አይሸወድም። ይቅርብን መሸወድ። እኛ አንሸወድም። So በአውሮፓ ሰላማዊ ሰልፍ ወጣህ እንበል። ለማን ነው ሰላማዊ ሰልፍ ወጣ? ለኦሮሞ አሁን እውነት አስበህ፣ ለትግሬ አስበህ፣ ለአማራ አስበህ፣ ውሸታም። የውስጥ ሴራ አለ ሀገር ላይ። እንግዲህ አውሮፓ ላይ ክርስቲያኑ ሙስሊሙ አብረ ሰላማዊ ሰልፍ ወጣ። ኦሮሞ የሆንክ ለምሳሌ ለይቼ ለይቼ ልንገራችሁ። ኦሮሞ ሙስሊሙ ክርስቲያኑ በስም አባው ኦነግ ብለህ ወይ ደግሞ ኦሮሞ ነኝ ብለህ ሰላማዊ ሰልፍ ወጣ። አገሬ ናዝሬት ዝዋይና ሻሸመኔ ላይ ግን ኦሮሞ ክርስቲያኖች ሙተዋል፣ ታርደዋሉ፣ ተጨፍጭፈዋሉ፣ ንብረታቸው ወድመዋል። ትግራይ ክልሉም አማራ ክልሉም ሊወድም ይችላል፣ ወድመዋል። አንተ እዛ ጋር እኮ ለኦሮሞ ብለህ ነው ወጣ። እዚህ ጋር ግን የራሴ ኦሮሞ አንተ መጥፎ ትምህርት ያስተማርከው ኦሮሞ ክርስቲያን ኦሮሞን ገደለልህ፣ አረደልህ። ስለዚህ አንተ አሁን ለማን ማን አንተ ከንቱ ፌስታል፣ ኩርቱ ፌስታል፣ የዘመኑ ስስ ፌስታሎች ማንን ነው የምትዋሹት? ማንን ነው የምትሸውዱት? አገር እዛ አሁንም ልድገምልህ፣ በአውሮፓና በአሜሪካ ሰላማዊ ሰልፍ ወጣ አንድ ላይ ክርስቲያን ሙስሊም ሆነ። አማራ ክልል ሄደህ ለምሳሌ ከዚህ በፊት ትግራይ ክልል መስጊድ ካልተሰራ ብለህ ስትጮህ ነበረ። እውነት አሁን ለሙስሊምና ተቆርቁረ ነው? ውሸታሞች። ለዚህ ነው በሃይማኖት ስርዓት ቆምሩ የምላችሁ። ትግራይ ክልል ለምን መስጊድ አልተሰራም? ፍትህ ለሙስሊሞች፣ ፍትህ ለእከሌ። ውሸታም። አየህ፣ በሃይማኖት ስር የምትቆምሩ ቁማራችሁ ይሄ ነው። ከነማ ተቃጠለ። አዎ ተቃጠለ፣ እሰየው ተቃጠለ። ክርስቲያን መስጊድ ተቃጠለ። አዎ ቤተክርስቲያን ተቃጠለ፣ እሰየው ተቃጠለ። ውሸት። ለክርስትና ሃይማኖት ተቆርቁረ፣ ለሙስሊምና ሃይማኖት ተቆርቁረ ማን ነው የምትሸወደው? አንተ አመድ፣ አንቺ አመድ፣ አትዋሽ። ቶማስ አይሸወድም በፍጹም በፍጹም። ነገርኩሽ። በኢትዮጵያዊነት እናት አባቴ ምንጊዜ መቶ የምችል ልጅ ነኝ እኔ። አይደለም አንቺን፣ አይደለም አንተን፣ አይደለም ሚስቴ ልጄ፣ እናት አባቴን መቶ የምችል ልጅ ነኝ በኢትዮጵያዊነቴ። ቀጥሎ ደግሞ በእምነቴ አልደራደርም፣ አልቆምርባትም። በእምነቴ ይዣት እሞታታለሁ እንጂ አልቆምርባትም። በእምነቴ ትቆምራለህ፣ ዘራፍ ትላለህ። ሙስሊም ነኝ። አዎ ውሸታም ሙስሊም። መቼ መስጊድ ታቅና ሄደህ ታቅና ነው? አረቄ ቤት አይደለም የምትውለው?
ጫት ተራ አይደለም የምትውይው። ሙስሊም ነኝ ብለሽ መከናነብ ፀጉርሽን የማትከናነቢ፣ እምብርትሽ እስክት አደባባይ ላይ የምትዞሪ ሴት፣ አንተ ሙስሊም ነህ፣ አንቺ ሙስሊም ነሽ። አተላ አተሳሰብ ይዛችሁ በእምነት ስርዓት ቆምሩ። እምነት ስር አትነግዱ ነጋዴዎች። ትርፉ እሳት ነው። ትርፉ ሴፍ ነው። ክርስቲያን ነኝ ብለህ ትወጣለህ፣ መስቀልን ይዘህ ለብሰህ ከዛ ትወጣና ቤተክርስቲያን እኮ ስንት አይነት የቤተክርስቲያን አሰራር አለ። ቤተልሔም ወዴት ናት? ቅድስት ማህሌቱ የቱ ጋ ነው? ማህሌቱ የቱ ጋ ነው የሚባለውን የማታ ክርስቲያን ትወጣና ስለ ሙስሊም ትናገራለህ። የት አባ አውቀህ ስለ ክርስትና? አንተ ነህ የምትወክለኝ። መስቀሌ እንዳንተ አይነቱን አይወክልም። ወጥተህ ሴራን አስር፣ የሴጣን ተክህዶን አካሄድ፣ የሴጣን መንገድን እዛው ይዘህ እንጦሮጦስ ግባ። እንደዚህ የምታደርጉ ሰዎች ምን ነው ትልቅ ድንጋይ በእናታችሁ በእናታችሁ ትልቅ ድንጋይ አስራችሁ ውቅያኖስ ብትገቡ ይላችኋል መጽሐፍ። ውቅያኖስ ግቡ። ውሸታም አስመሳዮች ናችሁ እናንተ፣ አትዋሹ። የገዛ ወንድምን የማታከብር፣ የገዛ ሚስትን የማታከብር፣ ስለ ሚስት ክብር እንኳን የማታውቅ፣ ሚስቴ ብለህ ነው የምጠራ ሚስትህን እንኳን እናቴ፣ ጓደኛዬ፣ መንገዴ፣ ብርሃኔ፣ ደስታዬ፣ ምግቤ፣ ሁሉ ነገሬ እንኳን አትላት። አታውቅም ስለ ሚስት ክብር። ልጅ ሲወለድ በራሱ እድል እደግ ትላለህ፣ ስትፈልግ ታስወርዳለህ። ክርስትና የምትጸየፈውን እወቅ፣ ሙስልምና የምትጸየፈውን ነገር እወቅ መጀመሪያ ስለ ሙስልምና ከማውራት በፊት። ምክንያቱም እናንተ ሙስልምናን አይደለም የምትከተሉት። ሙስሊም ነህ ብለህ ውስጥ ትነግዳለህ። ነገርኩህ እኮ፣ አንተ አውሮፓና አሜሪካ ላይ ሰላማዊ ሰልፍ ወጣ ሙስሊም ክርስቲያን ብለህ አንድ ላይ ኦሮሞ ሆነ ትግሬ ሆነ፣ ለምሳሌ ትግራይ ክልል ስንቱ ነው በሙስሊም በክርስትና መስጊድ አላሰራ ብለህ እንትን የምትለው? ስንቶች ሙስሊም ሲያለቅሱ የነበሩት? Of course እሺ፣ እዚህ ጋር ለማለት የምፈልገው ልብ በል። ክርስትና ለምሳሌ መስጊዱ ሊሰራ የሚፈለገው ቦታ ሊኖር ይችላል። ምናልባት ሙስሊሞች እና ክርስቲያኖች ተነጋግሮ ይሄ መፍታት ይችላሉ። አንተ ግን እዚህ ሻሸመኔ ኦሮሚያ ክልል ቁጭ ብለህ ስለ ትግራይ ክልል ሙስሊም ታወራለህ። ስለ ሀገሬ ላይ በስም ክርስትና እየሞተ ያለውን ኦሮሞ እንኳን ትተህ የራሴ ኦሮሞ ክርስቲያንን እየገደለ ሙስሊም ትቆረቅ። አንተ አሁን ስለ ሙስሊም የተቆረቆርክ ነው። ውሸታም ቀዳዳ፣ አትቀደድብን እባክህ። ሂድ ንካ መንገድ። ማን ነው የምትሸውደው? ራስን ሲሸውድ ኑራል። የዚህ ዘመን ግን አትሸውዱ። አባቶች ትልልቅ ቦታ ላላችሁ፣ ትልልቅ እድሜ ያስቆጠራችሁ፣ ለስሙ እድሜ ነው ያስቆጠራችሁ። እድሜ ምንም ማለት አይደለም፣ ከእግዚአብሔር የሚሰጥ ድንቅ በረከት ነውና በእኛ እድሜ ግን አትቆምሩ። ይብቃችሁ እባካችሁ፣ አትቆምሩብን። በእኛ እድሜ አትቆምሩ። ይሄ ትውልድ የራሳችሁን ቁጭ ብላችሁ ጥብስ፣ ምንቸ፣ ዱለት፣ ቅቅል፣ አሩስቶ፣ ላዛኛ እያልክ በልተህ ጠጥተህ ጠግበህ በዚህ ሆደ ቡቡ ሆነ የዋህ ወጣት አትነግድ። አባት ሃይማኖትን አስተምር፣ በስርዓቱ ማስተማር ካለብን እስልምናን አስተምር፣ እስልምና ምን እንደሚል። የራስን የገዛ ወንድም፣ በምድር ላይ ያለው ክርስቲያን ወንድም በብዙ ነገር ይዛመዳል። በቁርአን ላይ አለልህ። አንደኛ የአዳም ልጅ በመሆኑ፣ ኢትዮጵያዊ በመሆኑ፣ ሌላ በሃይማኖት ከመጣ ደግሞ በአንተ ሃይማኖት በመሆኑ ይዛመዳል። አትግደለው። ደሙ ሲፈስ አትይ፣ እናትህ ስታዝን አትያት። አትውደድ የወንድምህ ማዘን አይጠቅምህም፣ ምንም አይጠቅምህም። አይጠቅማችሁም። እውነቴ ነው፣ አይጠቅማችሁም። እውነቴ ነው። ትጠፋላችሁ። እንደ ሴዶምና እንደ ገሞራ ትጠፋላችሁ። ከምድር ላይ ትቀንሳላችሁ። ምን አለበት ተቀነሳችሁና ሰላማችን አግኝተን ተንፈስ ባለች ዓለም። እዚህ ስለ ሀገር ላይ የሚካሄደው መጥፎ ነገር እያየ ስለ አውሮፓ ወይኔ አውሮፓውያኑ እነዚህ ነጮች እኮ ሃይማኖት የላቸውም፣ ከእናንተ ሙተው ይሻላሉ። ምክንያቱም አንደኛ ሃይማኖትን ስለማያውቁ። ሃይማኖትን የምታውቁ ግን በሃይማኖት እንኖራለን የምትሉት ግን የምታደርጉት ነገር ሌላ ተግባር። ለዚህ ነው በሃይማኖት ስር አሁንም ደግምላቸዋለሁ፣ ለ10 ለ11 ለሞተኛ ጊዜ አትቆምሩብን። እኛ በሃይማኖት ስር የሚቆምሩብን ሰዎች አንፈልግም። መቆመር ከቻልክ ሂድ ቁማር ቤት ግባ፣ ጆከር ጣል፣ ወይ ደግሞ ሴካ ወይ ደግሞ ራሚኖ ተጫወት። ቁማር የዛ ነው። በሃይማኖት ቁማር የለም፣ አትቆምሩ። በስም ኦሮሞ የተቆረቆርከ መስለህ በውስጥ የምታሴረው ሴራ የሃይማኖት ሴራ አይደለም። ይሄ የብሔር ተገን አድርገህ የምትቆምረውን ቁማር ተው፣ ሃይማኖት አይደለም። ይሄ በጎሳ ተከፋፍለህ የምትቆምረው ቁማር ክርስትና እስልምናን ስለማይወክል ራስን ቻል ወንድሜ፣ ጥግህን ያዝ። ቅርጽ የሌለው ድንጋይ ናችሁ እናንተ። ለምንም አትጠቅሙ። ለማዕዘን አትሆኑ፣ ለውበት አትሆኑ፣ ለምንም አትሆኑ አትወይ። ስለዚህ በሃይማኖት ስር የምትቆምሩ ሰዎች አንድ ሁለት ሶስት ነገር ልበላችሁ። መጀመሪያ ስለ ራሳችሁ ቤት፣ ትዳር በደንብ ጠንቅቃችሁ አጥንታችሁ አውቃችሁ አንጻችሁ ልጆቻችሁን አሳድጉ። ሁለተኛ ኦሮሞነት ምን እንደሆነ ክብሩ ይግባ። ትግሬ መሆን ምን እንደሆነ ክብሩ ይግባ። አማራ መሆን ብሔር ብሔረሰብ መሆን ክብሩ ይግባ። ሲጀመር አንዱ ያለ አንዱ አይኖርም። አፍንጫዬ ያለ አይኔ፣ አይኔ ያለ ጆሮ፣ ጆሮ ያለ እጄ፣ እጄ ያለ እግሬ፣ ኩላሊቴ ያለ ሳምባዬ፣ ሳምባዬ ያለ ልቤ፣ አንዱ አንዱ ከጎደለ ጥቅም የለውም። ስለዚህ አንዳችን ለአንዳችን እናስፈልጋለን። ወንድሜ ሙስሊም ክርስቲያን ሆነ አይገባኝም። አንተ የሰው ልጅ ስለሆንክልኝ በቃ እወድሃለሁ። እንዴ በቃ በደንብ አድርጌ እወድሃለሁ፣ እወድሻለሁ። ምንም ማድረግ አልችልም። እንዲህ ነው የፈጠረኝ፣ ሲሰራኝ እንደዚህ ነው።
ገባ? ከሰውነታችን ብልት አንዱ ብልት፣ ብልት ሲባል ደግሞ በሌላ ትርጉም የዚህ ዘመን የተቀሰፍክ ህዝብ እጄ ጣቴ ወይ ደግሞ ጆሮ አፍንጫ ለማለት ነው። አንዳችን ቢጎድል እኛ ጎደሎ ሙሉ ልንሆን አንችልም። አንድ ጆሮ ከሌለ ለምሳሌ ውይ ያ ጆሮ የተቆረጠ ቶማስ፣ አፍንጫ ከሌለኝም እንደዛ፣ አይን ከሌለኝም እንደዛ አያምርብኝም። ሙሉ ከሆንኩ ግን ያምርብኛል። ስለዚህ ነው አንተ አንዱ አንዱ ለአንዱ ያስፈልጋል። ሙስሊሙን ክርስትና አገብ የተሸወዳችሁት ነገር እኮ አሁንም ልንገራችሁ፣ አይደለም አንተ የምትጮህለት ኦሮሞነት፣ ትግሬነት፣ አማራነት፣ አንተ የምትጮህለት እኔ ክርስቲያን ሙስሊም የምትለው እናት አባት አይደለም፣ ሚስት ልጅ አይደለም። ማንም ከነዚህ ከጠራችሁ ውስጥ በፈጣሪ ፊት በመጨረሻው ሰዓት ዋስ ጠበቃ ዋስትና የሚወስድላችሁ የለም። የሰራችሁ ስራ ነው። ታዲያ የምትሰሩ ስራ ሰው መግደል ነው። የምሰራ ስራ በሰው ሀዘን መደሰት ነው። የምሰራው ስራ በሰው ልቅሶ መደሰት ነው። በምሰራው ስራ በሰው ላብ ጉልበት ወይ ደግሞ በሰው ባመጣው ንብረት ራስን ከፍ ማድረግ ነው። በሰው ህይወት ላይ ያላገጥክ ነው። ስለዚህ ይሄ ነው የሚከፈልህ በፈጣሪ ዘንድ። አትሸውዱ። በመስቀሉ ስራ አትቆምሩ፣ አትቆምሩብን፣ ይብቃችሁ። Please please። ቶማስ ዘሀበሻ ይሄን page share በማድረግ like page ኡን በማድረግ ሁልጊዜ ይመጣለሁ አለው አለው ሁልጊዜ ይመጣልሻለሁ። እያንዳንድሽ በአለባበስ እንኳን ስርዓት የሌለ፣ ንግግር እንኳን ስርዓት የሌለ፣ ስለ ሃይማኖት የማታውቅ ቁማርተኛ በሃይማኖት ስርዓት ቆምሩ ነው ርዕሴ። ልመለስ ወደኋላ። በሃይማኖት ስርዓት ቆምር። ስለ ሃይማኖት መጀመሪያ ሳታቅ አትቆምር። አንድ ሁለት አይደለም፣ ሙሉ ሙስልምናውን ነው ክርስትናውን የምትከተሉ ወጣቶች ህዝብ ምዕመን ሆይ በሃይማኖት ተገን አድርገህ ሌላ ሴራ እንተው። ሃይማኖት የሚያስተምረውን ትተህ በስም ሃይማኖት ሌላ ነገር ስትወቅስ ያ ክርስቲያን ይባላል፣ ሃይማኖቱ ይወቀሳል። ያ ሙስሊም ይባላል፣ ሃይማኖቱ ይወቀሳል። ይሄን ነገር አቁም ነው። እኛ አንሸወድም። አትቆምሩብን። Last one ይሄ የኔ point። እናት አባትን በስርዓቱ ሳታከብር ወጥተህ አዎ እኔ ክርስቲያን ነኝ ብለህ ደረትን ነፍተህ አደባባይ ላይ ታወራለህ። ውሸታም። ስለ ክርስትና ወቅ መጀመሪያ። ስለ ሰላት ደግመላለሁ። ስለ ሰላት እንኳን ሳታውቅ ወዱ እንዴት እንደሚደረግ የማታውቅ ሙስሊም ወጥተህ ስለ ክርስቲያን ታወራለህ። ውሸታም። ሙስልምናን አትወክልም። በአንተ ስም ትልቁ ሙስልምና አይሰደብም። በአንተ ወራዳ አስተሳሰብ ትልቁ ክርስትና እምነት አይሰደብም። ራሳቸውን የቻሉ ብቁ ናቸው። ሌላ መልእክት ማስተላለፍ የምፈልገው መጨረሻ ላይ በዚህ ሃይማኖት ስር የምታስተምሩ ትላልቅ አባቶች አደራ የምላችሁ ነገር እናንተ እባካችሁ በራሳችሁ ብቻ ሁሌ የመጮህ ሳይሆን እንዴት እንደሆነ ትምህርቱ እንዴት እንደሆነ ለልጆቻችሁ አስተምሩ። ሙስሊሙን በመስጊድ ቤተክርስቲያንም ከሆንክ ክርስቲያኑ በመድረክ ላይ አባቶች ስታስተምሩ አደራ የምላችሁ ነገር ትልልቅ ሚዲያ ላይ ቦታ ላይ ስብከት ላይ ያላችሁ አባቶች ወንድሞች ስታስተምሩ ሃይማኖቱ ተግባራቱ ምን እንደሆነ በደንብ አንጻችሁ አስተምሯቸው፣ ንገሯቸው። ለዚህ ወጣት ትውልድን አታበላሹ። እናንተም ነገ ተጠያቂ ናችሁ። ምክንያቱም ትምህርቱን ከልብ በስነ ስርዓት አስተምሩ። ያወቃችሁትን አሳውቁ። ግዴታ አለባችሁ። ካህናቶች፣ ዲያቆናቶች ግዴታ አለባችሁ። ሰባኪያን ግዴታ አለባችሁ። አውሊሙ፣ ሙእሚኑ፣ ሼኪው፣ ኡስታዞች ግዴታ አለባችሁ። በስርዓቱ አስተምሩ። አንዱ የአንዱን ሃይማኖት አይክፋ። ይሄ ከላይ ስትገፋፋ ታች ሰፈር ትወርዳለህ። ከዛ በብሔር ትለያያለህ። ትዳሬ ውስጥ ይገባል። ወንድም ጋር ትጣላለህ። ያጎት ልጅ ትላለህ። ጎሳ ትለያለህ። ሚስትን ትፈታለህ፣ ታዋርዳለህ፣ ትገላታለህ። ልጅን አሳልፈህ ልጅን ትዳራለህ። ግብረ ሰዶምን ትፈጽማለህ። ስለ ግብረ ሰዶማውያን ወቀሳ ወይ ደግሞ ተቃውሞ አታቅርብ። ምክንያቱም አንተ ያለበት ከግብረ ሰዶም በምንም የተሻሻለ አይደለም፣ በምንም የተሻለ ነገር አይደለም። ምክንያቱም አንዱ አንዱ ወንድም ደም እያፈሰሰ፣ አንዱ የእናትን ሀዘን እንደዛ ኩርምት ብላ እያለቀሰች ክርስቲያን በመሆኗ መስቀል ስላደረገች ብቻ የምትታረድ እናት፣ ኦሮሞ ነኝ ብለህ ስለ ስሙ በስሙ ኦሮሞ ትጮህ ነበረ። ሙስሊሙ ኦሮሞ ነው ክርስቲያንን የገደለው፣ ክርስቲያኑ ወንድም ነው የሙስሊሙን ኦሮሞ ወንድምን እናትን የገደለው። ስለዚህ አንተ ስለ እስልምና ስታወራ ትንሽ shame አይዝም፣ አይሰቀጥጥም፣ አይደብርህም? ለዛ ቢስ ገለባ ህዝብ፣ ገለባ ወጣት አይደብራችሁም ወይ? እኔ ክርስቲያን ነኝ ስትሉ አይደብርህም? እኔ ሙስሊም ነኝ ስትል ትንሽ shame የሚባል ነገር የለም። ቤተ ክርስቲያን ውስጥ ሌላ ነገር ተምረህ ወጥተህ በስም ኦሮሞ 10 ቦታ ህዝቡን የምትከፍል፣ መስጊድ ውስጥ ጥሩ ሰላት ሰግደህ ቅልባህን ዙረህ አውቀህ ወዱን በስነ ስርዓት ውዱ አድርገህ ሳሰግድ ወጥተህ ኦሮሞ፣ ትግሬ፣ አማራ እያልክ የምትለይ እስልምናን ዝቅ የምታደርግ ወራዳ አመድ ህዝብ የለህም? ራስህን ጠይቅ። ሰላማችሁ ይብዛ። በጣም ወዳችኋለሁ። የሞቱትን ነፍስ ይማርልን። ሀገራችንን ሰላም አድርገ ህጻናቶችን ያሳድግልን። ድንበራችንን ሀገራችንን ሰላም ያድርግልን። በአጋጣሚ ሁሌም ሁሌም ይህን page ለሁሉም share አድርጉላቸው። ሁሌ ይመጣላችኋለሁ። አንዳንዴ 10 minute ቪዲዮ ሰራላችኋለሁ። አንዳንዴ Live እገባለሁ፣ እንገናኛለን። ሰላማችሁ ይብዛ። በጣም ወዳችኋለሁ። አመሰግናለሁ።